ይህ ክፍል 21 የተጅዊድ ትምህርት ነው።
الحمد لله والصلاة والسلام على أشرف رسل الله وعلى آله وأصحابه ومن والاه። የተጅዊድ ደርሳችን እንደቀጠለ ነው ያለው። صفات الحروف ላይ ነው ያለነው። صفات الحروف አሁን አራቶቹን ሲፈቶች ተመልክተናል። ضد ካላቸው ማለት ነው፣ ተቃራኒ ካላቸው ዋናዎችን ተቃራኒያቸውን ዋናዎችን ተቃራኒያቸውን እያደረግን አራቶቹን ተመልክተናል። አራቶቹን ከተመለከትን በኋላ አንድ ፊደል ሐቅና ሙስተሐቅ የሚባል አለ። ሐቅ ማለት የራሱ መብቱ ወይም ፊደሉ ያለው ማንነቱ ማለት ነው። ለምሳሌ አንድ ሲፈተ ሸዳህ ብንል ይሄ ሸዳነት ለአንድ ፊደል ሐቁ ሲሆን ሸዳ በሆነበት ጊዜ ደግሞ የሚገባው ነገርና ሊጠበቅለት የሚገባ ነገር አለ። እሱ ደግሞ ሙስተሐቅ ይባላል። ሙስተሐቁሁ ሸዳ ለምሳሌ የፊደሉ ሐቁ ሲሆን በሸዳነት ሰዓት ደግሞ የሚገባው ምንድነው? ሁወ ቀስር ማጠር፣ ያ ፊደል በሚወጣበት ሰዓት ጥር ያለ መሆን፣ ድምጽ የማይረዝምበት ማለት ነው። ረኻዋ የፊደሉ ሐቅ ሲሆን ሙስተሐቁ የሚገባው ደግሞ በዚያን ሰዓት እዚያ ጋር የሚገናኘው ምንድነው? ጡሉ ዘመን الحرف የፊደሉ ዘመን በምናወጣበት ሰዓት ረዘም ያለ ባህሪ ማግኘት። ለምሳሌ አፍዋጀን ስትል አፍ፣ اقرأ ስትልና አፍ ያለው የተለያየ ነው። ቃፍ من حروف الشدة ነው። እቅ ብለህ እጥር ታደርገዋለህ። ይሄ ሙስተሐቁን አገኘ ማለት ነው። እጥር እቅ ብለህ ብትስበው ከሚገባው በላይ ሰጠኸው፣ ሙስተሐቁን አላገኘም ማለት ነው። ምክንያቱም ሙስተሐቁ እጥር ማለት ነውና። اقرأ باسم ربك الذي هو أقرب للتقوى أقرب للتقوى ብለህ እጥር ስታደርገው ማለት ነው። ይሄ ደግሞ አፍዋጀን ፈሰቢሕ ፋ ስትል የሆነ እስትንፋሱ ረዘም ብሎ ወጣ ወይም من حروف الرخاوة ኻ ለምሳሌ من خير من خይ ብለህ ሳብ የምታደርገው ይሄ ሙስተሐቁ ነው ማለት ነው። አምስተኛው ሲፈት صفة الاستعلاء ይባላል። صفة الاستعلاء استعلاء ضد استفال ነው ብለናል። ተቃራኒው استعلاء ማለት ቋንቋዊ ትርጉሙ ከፍ ማለት የበላይ መሆን ወይም ደግሞ ከፍ ወደ ላይ መውጣት ማለት ነው። اصطلاحا ዑለማ التجويد ደግሞ የሰጡት معنى ارتفاع اللسان إلى الحنك الأعلى عند النطق بحروف يجمعها قولك خص ضغط قض። ምላስ ፊደሎችን ለማውጣት ብሎ ወደ ላይኛው ላንቃ ወይም ወደ ላንቃ ነው ወደሱ ከፍ ማለት መውጣት ማለት ነው። ካለበት ባህሪ ላይ የሰባት ፊደሎችን ለማውጣት ሲባል ማለት ነው። ለምሳሌ حروف الاستعلاء የሚሰበስባቸው ቃል خص ضغط قض የሚል ቃል የሚሰበስባቸው የሆኑትን ፊደላቶች ለማንበብ ሲባል ያንተ ምላስህ ከፍ ብሎ ወደ ላይ ከፍ ብሎ ከላይኛው ላንቃ ጋር ለመገናኘት መሞከር ማለት ነው። ለምሳሌ ኾ ስታወጣ ኦኽ አኽ ተመልከቱ፣ ከታች በኩል ምላስህ ከፍ ይላል። ኦኽ አኽ። እንደገና ሷድን ስታወጣ አስ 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 አስ። ጀሚል። ضادን ስታወጣ ወለድ ወለድ አብ አብ ወضرب لهم مثلا أصحاب القرية ተመልከት። ገይን ስትል ደግሞ አግ አግ ስትል ከፍ ማለቱ፣ ጣእም እንደዚሁ፣ ቃፍም እንደዚሁ። እነዚህን ፊደላቶች ለማውጣት ብለህ ምላስህ ወደ ላንቃ ከፍ ማለቱ ኢስቲዕላ በመባል ይታወቃል። የነዚህ ፊደላቶች ባህሪ ነው። እነዚህ ፊደላቶች ቃፍ ሁላቸውም የምን መኽረጅ ሊሳን የሚወጡ ፊደላቶች ናቸው ተባብለናል አይደል? ገይን ብቻ من حروف الحلق ነው እንጂ ከሐልቅ ከሚወጡ ፊደላቶች ነው እንጂ ኻ من حروف اللسان ነው።
صاد من حروف اللسان ነው። ضاد من حروف اللسان ነው። ከመኽረጅ اللسان የሚወጡ ፊደላቶች ናቸው ማለት ነው። ገይን من حروف الحلق ነው። خاء من حروف الحلق ነው። أستغفر الله خاء من حروف الحلق ነው። ከዚያ ውጭ ያሉት صاد፣ ضاد፣ طا፣ قاف፣ ظا من حروف اللسان ናቸው። ኻእ እና ገይን ግን من حروف الحلق ናቸው። جميل። አሁን እነዚህን ፊደላቶች ለማውጣት ከመኽረጃቸው ሲወጡ ያላቸው ባህሪ ደግሞ صفة ወይም የእስቲዕላእ ባህሪ ነው ማለት ነው። እስቲዕላእ በመባል ይታወቃል። ملحوظة تعريف آخر للاستعلاء وهو اتجاه ضغط الهواء إلى الحنك الأعلى عند النطق بحروفه። ወይም በሌላ ገለጻ استعلاء ብሎ ማለት የፊደሉ ምት ወይም ጫና ሀዋኡ አየሩ ሲወጣ እነዚህን ፊደላቶች ለማውጣት ብሎ ወደ ሐነከል አዕላ ወደ ላይ ላንቃ ከፍ ብሎና ወፈር ብሎ መውጣቱ صفة الاستعلاء በመባል ይታወቃል። እስቲዕላእ ለፊደሉ ሐቁ ነው። ሙስተሐቁ ደግሞ ተፍኺሙል ሐርፍ፣ ሙስተሐቁ ፊደሉን የእስቲዕላእ ፊደል የተባለውን እስቲዕላእን ባህሪ ያገኘውን ፊደል ማወፈር ደግሞ ሙስተሐቁ ነው ማለት ነው። ስለዚህ አንድ ሐርፍ አንድ ፊደል ሐቅም አለው ሙስተሐቅም አለው ማለት ነው። ሐቅም አለው ሙስተሐቅም አለው። ጀሚል። የዚህ ተቃራኒ እስቲፋል ነው። እስቲፋል ደግሞ ወሁወ ضد الاستعلاء የእስቲዕላእ ተቃራኒ ነው። ከፍ ብሎ የሚወጡ ፊደላቶች ተቃራኒ ዝቅ ብሎ የሚወጡ ፊደላቶች ደግሞ አሉ። እስቲፋል ብሎ ማለት هو لغة الانخفاض والانحطاط፣ ዝቅ ማለት መውረድ ማለት ነው። ዑለማ ተጅዊድ የሰጡት ደግሞ ትርጉም انحطاط اللسان عن الحنك الأعلى عند النطق بحروف الاستفال፣ ምላስ ከሐነክ الأعلى ወደታች መውረድ ዝቅ ማለት የኢስቲፋልን ወይም ዝቅ ብሎ የሚወጡ ፊደላቶችን ለማውጣት ሲባል ይሄ ኢስቲፋል صفة الاستفال በመባል ይታወቃል። የዚህ صفت በዚህ صفت ወይም በዚህ ባህሪ የሚወጡ ፊደላቶች حروفه هي جميع حروف الهجاء ከነዚህ ከሰባቶቹ ፊደላቶች ውጪ ያሉት በሙሉ حروف الاستفال ናቸው። ወደ ሐነከ الأعلى ከፍ ሳይሉ የሚወጡ ፊደላቶች ናቸው። እስቲፋል እንግዲህ ሐቁ الحرف ነው፣ የፊደሉ ሐቁ ነው፣ መብቱ ነው። ሙስተሐቁ ደግሞ ተርቂቅ الحرف፣ ያኛው ተፍኺም الحرف ብለናል አይደለም? የዚህኛው ደግሞ ተርቂቅ الحرف ፊደሉን ማቅጠን። ተፍኺምን በቀደም ዕለት ራእም ላይ ተመልክተነዋል። እስኪ ዛሬ መለስ ብለን ለመመልከት ያክል ከ صفة الاستعلاء ጋር ተያይዞ የሚመጣው ተፍኺም ማለት ምን ማለት ነው? ማወፈር ብለን ነው እንትን ያልነው አይደለ? በአረበኛው ተስሚን ይሉታል። ተስሚን ቋንቋዊ ፍቹ ተስሚን ማወፈር። اصطلاحا ደግሞ سمن يعتري الحرف عند النطق به فيمتلئ الفم بصداه ይላሉ። ተመልከቱ፣ ውፍረት ነው ፊደል ላይ ሊመጣ የሚችል ውፍረት ወይም ያንን ፊደል ስናወጣ የምንጠቀመው ድምጽ ወፍራም ሆኖ መውጣት ማለት ነው። በአፍ ያንን ፊደል ለመውጣት ሲል ፊደሉን ለማውጣት ሙሊት ያለ ድምጽ ይዞ መውጣትን ይመስል ማለት ነው። ደረጃቶች አሉት። مراتب التفخيم لحروف الاستعلاء وللعلماء فيه مذاهب. المذهب الأول أن مراتب التفخيم ثلاثة ይላሉ። የተፍኺም ደረጃዎች ሶስት ናቸው። المفتوح، المضموم، المكسور. أما الساكن فيتبع ما قبله. فتح የሆነ እንዴት የሚወፈር፣ እንደገና ደግሞ ضማ የሆነ፣ መክሱር የሆነ፣ ሳኪን ደግሞ ከበስተፊቱ ያለን ሐረካ ነው የሚከተለው ሱኩን የሆነ ማለት ነው። እና ራ ላይ ተመልክተነዋል። ይሄ አንደኛው መዝሀብ ሲሆን المذهب الثاني أن مراتب التفخيم خمسة አምስት ናቸው ይላሉ። المفتوح الذي بعده ألف مثل خاسرين الذين خسروا أنفسهم ስንል መፍቱሕ ሆኖ ቀጥሎ ያለው አሊፍ የሆነ ጊዜ አለ። المفتوح من غير ألف መፍቱሕ ሆኖ ደግሞ ቀጥሎ ያለው አሊፍ ያልሆነ مثل خسروا أنفسهم። ሶስተኛው መድሙም ነው مثل خسر። እንደገና ሳኪን የሆነ مثل خسء እና ለአምስት ይከፍሉታል ይላሉ። على كل حال مراتب التفخيم ዑለማዎች ልዩነት አላቸው ማለት ነው። طيب استفال እንግዲህ ማዕናው ይሄ ነው። اصطلاحا انحطاط اللسان ብለናል። ከዚህ ከሰባቶቹ ፊደላቶች ውጪ ያሉ ፊደላቶች በሙሉ من حروف الاستفال ናቸው። استفال ሐቅ ሲሆን ሙስተሐቁ ተርቂቅ ነው፣ ቅጥን ተደርጎ መነበብ ማለት ነው። ተርቂቅ ማለት ደግሞ لغة النحول መቅጠን ማለት ነው። اصطلاحا نحول يعتري الحرف እዛኛው ላይ سمن يعتري الحرف እንዳልነው ተቃራኒው ደግሞ نحول ነው። نحول ማለት መቅጠን መሳሳት ማለት ነው። نحول يعتري الحرف عند النطق به فلا يمتلئ الفم بصداه በፊደሉ ወለለት ድምፅ ምንድነው አፍ ሙሊት የማይል መሆን ማለት ነው በፊደሉ ምክንያት። ሌላው እንግዲህ ሰባተኛው صفة صفة الإطباق ነው። صفة الإطباق የመገናኘት صفت። إطباق ብሎ ማለት معناه لغة الإلصاق ማጋጠም ማገናኘት ማለት ነው። اصطلاحا ደግሞ التصاق طائفتي اللسان بالحنك الأعلى عند النطق بحروف الإطباق የምላስ ከፊል ሰውነቷ ከላይኛው የላንቃ ክፍል ጋር መገናኘት ነው إطباق የሚባለው። حروف ማን ነው إطباق صفة የሚባለው ዑለማ ተጅዊድ ዘንድ ማለት ነው። የኢጥባቅን ፊደሎች በምናወጣበት ሰዓት ምላስ ከሐነከል አዕላ ጋር መገናኘት ማለት ነው። የዚህ የኢጥባቅ ፊደሎች አራት ናቸው። ሷድ፣ ضاد፣ ጣ እና ዛ ናቸው። ተመልከቱ። አስ አስ ስንል من حروف الاستعلاء ነው። እንደገና صفة الإطباق አለው ማለት ነው። ضادም እንደዚሁ من حروف الاستعلاء ነው። አድ አድ ጣም እንደዚሁ ዛም እንደዚሁ ሁለቱንም ሲፈቶች አሏቸው ማለት ነው። صفة الإطباق وفي نفس الوقت صفة الاستعلاء ያላቸው ፊደላቶች ማለት ነው። جميل። ስምንተኛው ባህሪ صفة الانفتاح ነው፣ የመከፈት وهو ضد الإطباق። ይሄ ደግሞ የዚህ የኢጥባቅ ተቃራኒ ነው። ኢጥባቅ ማለት ማገናኘት ወይም ምንድነው ማያያዝ ብለናል አይደል? انفتاح ደግሞ ማለያየት ወይም መክፈት ማለት ነው። لغة الافتراق ቋንቋዊ ፍቺ افتراق ማለያየት ማለት ነው። واصطلاحا ደግሞ افتراق طائفتي اللسان عن الحنك الأعلى عند النطق بحرف الانفتاح። የምላስ ክፍሉ ከምላስ የምላስ ከፊል ክፍሉ መለያየት ማለት ነው። የኢንፊታህ ወይም ሲከፈት የሚወጡ ፊደላቶችን ለማውጣት እሷ ደግሞ የኢንፊታህ ፊደላቶች የጀሚዑ الحروف ከነዚህ አሁን ከቆጠርናቸው ከ حروف الإطباق ከአራቶቹ ውጪ ያሉ ፊደላቶች በሙሉ حروف الانفتاح ናቸው። በመከፈት ሰውነቱ ተገናኝቶ በመላቀቅ ምክንያት የሚወጣ ማለት ነው። እነዚህ አሁን ስንል ሷድ በመላቀቅ ምክንያት ሳይሆን እዚያው ላይ ተገናኝቶ እያለ የሚወጣ፣ ዷድም እንደዚሁ صفة الاستطالة አለው እዚያው ላይ በመሆን፣ ጣእም አጣ ተመልከቱ በመገናኘት፣ ዛእም እንደዚሁ በመገናኘት ምክንያት የሚወጡ ናቸው። ሌላው ፊደል ግን በመላቀቅ ተገናኝቶ በመላቀቅ ምክንያት የሚወጡ ፊደላቶች ሌሎቹ ፊደላቶች በሙሉ حروف الانفتاح ወይም حروف الانفتاح በመባል ይታወቃሉ ነው። هي جميع حروف الهجاء ما عدا حروف الإطباق። የኢዝላቅ የሚባለው صفት ነው ደግሞ ዘጠነኛው። ኢዝላቅ ብሎ ማለት معناه لغة حدة اللسان የምላስ ጫፍ ወይም የምላስ ስለት ማለት ነው። اصطلاحا سرعة النطق بحروف الإذلاق የኢዝላቅ ፊደላቶችን ለማንበብ ምላስ የሚመታው ፍጥነቱ صفة الإذلاق በመባል ይታወቃል። ስንት ፊደሎች አሉት? فر من لب የሚል ቃል የሚሰበስባቸው ፊደላቶች ፋና ራ እንደዚሁም ሚምና ኑን ላምና ባ ናቸው። حروف الإذلاق በመባል ይታወቃሉ። የመጨረሻው አስረኛው ተቃራኒ ካላቸው ሲፈቶች ውስጥ صفة الإصمات ነው። ኢስማት ማለት ደግሞ ያው ጸጥ ማለት ወይም መዝጋት ማለት ነው። لغة المنع اصطلاحا منع حروفه من أن يبنى منها وحدها في كلام العرب كلمة رباعية الأصول أو خماسية። ይሄ ከተጅዊድ ፈን ጋር አይገናኝም ብለናል። ግን እንደ ሲፈት ተቃራኒ ያለው ስለሆነ እዚህ ላይ ቆጥረውት እንጂ ከተጅዊድ ፈን ጋር አይገናኝም። ብዙ ይሄን በመፍታትም አንታገልም ማለት ነው። ጀሚል አሕበቲ ፊላህ፣ ይሄ እንግዲህ ተቃራኒ ያላቸው ሲፈቶች ፊደል ላይ ያላቸው ሲፈት ምንድነው? ከፊደል ጋር ተያይዘው የሚመጡ ባህሪያቶች 10 ባህሪያቶች ናቸው። ዘጠኞቹ ከተጅዊድ ዒልም ጋር የሚገናኙ ሲሆን አንዱ صفة الإصمات የሚባለው ከተጅዊድ ዒልም ጋር ከመገናኘቱ ይልቅ ከሉጋ ወይም ከሰርፍ ዒልም ጋር የሚገናኘው ይበዛል ብለው ከተጅዊድ ዒልም ጋር አላካተቱትም ነው። እንግዲህ ተቃራኒ የሌላቸው ፊደል ሲፈቶች ደግሞ ወይም የፊደል ባህሪያቶች እነሱ ደግሞ 7 ናቸው። ሰፊር፣ ቀልቀላ፣ ሊን እና ኢንሒራፍ፣ ተክሪር፣ ተፈሺ፣ እስቲጣላ ይባላሉ። صفة الصفير ብሎ ማለት የፉጨት ባህሪ ማለት ነው። ፉጨት ድምጽ። ቀልቀላ ብሎ ማለት ደግሞ ተመልክተነዋል፣ በዝርዝርም ማን ፊደላቶች እንዳሉትም አይተነዋል ኢንሻአላህ ባለፈው ደርሳችን ላይ። ምት ማስገኘት ወይም اضطراب ማስገኘት ፊደሉን በማውጣት ጊዜ ማለት ነው። ቁጥቡ ጀድ የሚል ቃል የሚያሰባስብ ፊደሎች ላይ የሚገናኙ ሊን፣ صفة اللين ም حروف اللين ዋው ሳኪና ዋው ስኩን ሁና ከበስተፊቷ ፈትሐ የመጣ ከሆነ ወይም ያ ሳኪና ሁና ከበስተፊቷ የመፍቱህ የሆነ እንደሆነ በይት ኸውፍ ላይ እንዳለው ማለት ነው። መደሊንና መደሊን ብለን ተመልክተነዋል ኢንሻአላህ። صفة الانحراف ይሄ ደግሞ የመዘንበል ወይም ምንድነው ወደ ጎን የማውጣት ባህሪ፣ ይሄም ተቃራኒ የሌለው ባህሪ ነው። ራ ላይ የሚገኝ ወይም እናየዋለን ኢንሻአላህ። صفة التكرير የመደጋገም ሲፋ ባህሪ ነው። ይሄም አምስተኛው ተቃራኒ የሌለው። صفة التفشي ይሄ ደግሞ የመሰራጨት ሺን ላይ ብቻ ያለ ባህሪ ነው። صفة الاستطالة የመርዘም ባህሪ ዳድ ላይ ብቻ የሚገኝ ባህሪ ነው። እነዚህን ሁሉ በየቦታቸው ተመልክተናቸዋል። أعزائي الكرام ሐቂቃ የተጅዊድ ፈን አብዛኛውን ጊዜ ተጥቢቅ ነው፣ በተግባር የሚሰሩ በተግባር የሚታዩ ዒልም እንጂ ዝም ብሎ ቲዮሪውን ወይም ነዘርያውን በማወቅ የሚታወቅ አይደለም።
ኢንሻአላህ ከቻልኩኝ ቁርአኑን እየቀራሁ ተግባራዊ እያደረግኩኝ አሁን ያየነውን ሲፈት ለማሳየት እሞክራለሁኝ አላህ ከወፈቀኝ። ለማንኛውም እነዚህን ሲፈቶች ኢብኑል ጀዘሪ ዐለይሂ ረሕመቱላህ እንዲህ በማለት ሰብስበዋቸዋል። صفيرها صاد وزاي سين قلقلة قطب جد واللين واو وياء سكنا وانفتحا قبلهما والانحراف صححا في اللام والراء وبتكرير جعل وللتفشي الشين ضادا استطل በማለት ሰብስበዋቸዋል። صفيرها صفة الصفير صادና ዛይ ሲን ላይ የሚገኝ ነው። ቀልቀላ صفة القلقلة ደግሞ ቁጥቡ ጀድ የሚል ቃል የሚሰበስባቸው ላይ ቃፍና ጣ ባ እና ጂምና ዳል ላይ የሚገኙ ባህሪዎች ናቸው። ሊን ደግሞ واو وياء سكنا وانفتح ما قبلهما በማለት ዋውና ያ ሱኩን ሁነው ከበስተፊታቸው ያለ ቃል ወይም ፊደል መፍቱህ የሆነ ከሆነ እዚያ ላይ የሚገኝ ባህሪ ነው። ረዘም ማለት ባይት ኸውፍ ብለን የምንስበው ማለት ነው። ኢንሒራፍ ደግሞ ላምና ራእ ላይ ዘንበል ማለት መገኘቱ፣ وبتكرير جعل ራእ ላይ ደግሞ ተክሪር ተገኝቷል ይላል። አርረሕማን ይሄ አሁን ዑለማ ተጅዊድ የማይደግፉትና መሰራት የሌለበት የተከለከለ ባህሪ ነው። አረ አረ ብለን አወፍረን አንድ ብቻ እናደርጋለን እንጂ አርረሕማን አርረሒም ማለት ገለጥ ነው ብለዋል። ራ ተክሪር መኖር የሌለበት ነው እንጂ መኖር ያለበት ባህሪ ነው ብለው አይደለም እያስተማሩን ያሉት፣ መኖር የሌለበት። ወሊተፈሺ ለሲፈተ ተፈሺ ደግሞ ማንን ሰጥተዋል? አሺን ሺን አሽ ስንል አሽሃዱ ተመልከት፣ መሰራጨት እስትንፋሱ ሲወጣ ስርጭት ያለ ባህሪ መኖር ማለት ነው። ضادا استطل አለ። ضاد ላይ ደግሞ صفة الاستطالة መኖር አለበት ማለት ነው። صفة الصفير صفير የሚለው ባህሪ እንግዲህ ያው እንደነገርኳችሁ معناه لغة صوت يشبه صوت البهائم ያለ صوت العصفور ቢል የበለጠ ነበር። اصطلاحا صوت زائد يصاحب أحرف الصفير أحرف الصفير ጋር ተቆራይቶ ወይም ተጎናኝቶ የሚወጣ ተጨማሪ የሆነ ድምጽ ነው። صفة الصفير السين الصاد الزاي እነዚህ ናቸው ማለት ነው ፊደላቶቹ። መልሑظة በጣም ጥንቃቄ ሊደረግበት የሚገባና ቃሪዎች ላይ ብዙ ጊዜ የሚታይና ሊቀረፍ የሚገባው ባህሪ ስለሆነ يراعى عدم إعمال الشفتين في إخراج حرف الصاد كما بينا ذلك في مخرج حرف الصاد. حرف الصاد مخرج ላይ ያው ተምረነዋል። ሐቂቃ እዚያ እንትን ማን ነው አልቡርሃን ላይ صفة الصاد صادን በምናወጣበት ሰዓት عدم إعمال الشفتين ከንፈሮችን አለመጠቀም። ሷድ ይላል አንዳንድ ሰው፣ ላ ሷድ ያው ሲንን እንደምናወጣው ነው። ነገር ግን يعني حروف استعلاء ነቷን ስንጠብቅና ኢጥባቋን ስንጠብቅላት የሚገኝ ሲፈት አላት ወፈር የሚያደርጋት እንጂ እንደዚያው እንደ ዛይና እንደ ሲን ነው ቦታዋ ማለት ነው። ከንፈሮችን መጠቀም አያስፈልገንም ማለት ነው። አሶ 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 ተመልከት። አሁን ኢጥባቋን ጠብቄላትና صفة الاستعلاء ስጠብቅላት ባህሪዋን ጠብቃ ሷድ ሆና ትወጣለች እንጂ ከናፍሮችን መጠቀም የለብንም እንደ ፉጨት ማለት ነው። ሷ ማለት የለብንም ማለት ነው። ጀሚል። አዩሃ አልአሕባ እንግዲህ صفة القلقلة እና ሌሎቹ ባለፈውም ተመልክተነዋልና ልደግመው አያስፈልገኝም። صفة الانحراف ብቻ ትንሽ ማዕናውን ልንገራችሁና የዛሬውን ደርስ በዚህ ላይ ላጠቃለው። انحراف ብሎ ማለት هو الميل والعدول መዘንበል ማለት ነው። اصطلاحا ደግሞ ميل اللسان عند النطق بحرفي اللام والراء ላምና ራእን በምናነብበት ሰዓት ዘንበል ማለት ምላስ ዘንበል ማለት ነው። حروفها اللام والراء የዚች የ صفة الانحراف ፊደላቶች ላምና ራእ ናቸው ማለት ነው። وفي الانحراف في اللام والراء يلتصق طرف اللسان የምላስ ጫፍ ይገናኛል مع الثنايا العليا የላይኛው ጥርስ መባቀያ ጋር ነው። ከሱ ጋር ይገናኝና فينحرف الصوت عن طرف اللسان ከ طرف اللسان ይለቅና ድምፁ إلى الجانب ወደ ጎን ይለቅና ይወጣል ማለት ነው። ولذلك سميت صفة الانحراف። ተመልከቱ፣ ስንል ምላሱ እንደተገናኘ ነው ያለው ثنايا العليا ጋር፣ ነገር ግን ድምጾች በሁለት በኩል ከምላስ ጎንና ጎን ላይ ይወጣሉ። انحراف የሚባለው ይሄ ነው። ፊደሉን ለማውጣት ከአስቀመጥንበት ቦታ ላይ አይደለም የወጣው ማለት ነው። الحمد አል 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 ስንል ይሄ انحراف በመባል የሚታወቀው ባህሪ ይህ ድምጽ ነው ከጎን የሚወጣው። ተክሪር የሚባለው ደግሞ معناه لغة إعادة الشيء مرة بعد مرة። ተክሪር ማለት መደጋገም ማለት ነው። ዑለማዎች የሰጡት ደግሞ ارتعاد طرف اللسان عند النطق بحرف الراء የምላስ ጫፍ መንቀጥቀጥ ነው ራእን ለማውጣት ሲባል። حروفها حرف الراء فقط። ملحوظة صفة التكرير صفة معيبة للراء። ተመልከቱ እንደጠቆምኳችሁ የተክሪር صفة ለራ የሚመሰገን ሳይሆን የሚነወር ባህሪዋ ነው። በዚያ መልኩ መውጣት የለባትም። وقد ذكرت لتجتنب أي للحذر እንድንጠነቀቀው ነው እዚህ ቦታ ላይ የተጠቀሰው እንጂ ዑለማ ተጅዊድ صفة التكرير በማለት ያነሱት እንጂ صفة التكرير የሚገባ ወይም ሊጠበቅ የሚገባ ሙስተሐቅ ነው ብለው አይደለም። ሐቋም አይደለም ሙስተሐቋም አይደለም። ነገር ግን የሚከሰት ስለሆነ እንዳይከሰትባችሁ الرحمن الرحيم አትበሉ፣ الله أكبر አትበሉ ነው። الله أكبر አንድ ብቻ أكبر أكبر ከባድ ነው። الرحمن الرحيم አንድ ብቻ ሆኖ መውጣት አለበት ለማለት ነው። أيها المجودون وبهذا ننتهي درس اليوم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.